ያደረኩት ለዚህ ነው። ፈጣሪን ፈርቼ ነው። ወንድ ልጅ ምንም አይጎዳም፣ ምንም አይሆንም። ወንድ ልጅ ሴት ናት ሁሉ ጊዜም ተጎጂ፣ ሁሉ ጊዜም ልቧ የሚሰበረው ሴት ነው። ወንድ ልጅ ምንም አይሆንም። ቁስለቴንም ሁሉ ነገሬንም ይዤ ለብቻዬ መሆን ነው የምፈልገው። በቃ ሰላም ሰላም፣ እንዴት ናችሁ ቃል ቤተሰቦች? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ግን እንግዲህ ዛሬ ደግሞ አንድ የምነግራችሁ ነገር አለ። ምክንያቱም ዳዊትን እየጠበቅኩ ነው። ዳዊትን ብጠብቀውም በቃ ከዳዊት ጋር ማውራት ያለብኝ ነገር አለ። በቃ ከዚህ በኋላ የምነግረው ነገር በጣም አስደንጋጭ ነው። የመጨረሻ ውሳኔ ነው ይሄ። ምክንያቱም በቃ ላልሆነ ነገር ተመሳስዬ መኖር መጃጃል ስለማልፈልግ በቃ አልፈልግህም። የመጨረሻ በወደውም እወደዋለሁ። ምክንያቱም ተለማምደናል፣ 3 ዓመት አብረን ሰርተናል፣ ተለማምደናል። ግን በወደውም ማለት ነው በወደውም በቃ አልፈልግህም። እኔ ከዛሬ በኋላ ከአንተ ጋራ መስራት አልፈልግም ብዬ ነው የምሰራው። ምክንያቱም አልሰራም። ለምን ሰው መስራት ያለበት ሲደሰት፣ ነገሮች ሲስተካከልለት፣ ህይወቱ ቆንጆ ሆኖ ምር ብሎ ሲታይ ነው። እኔ ሁሌ እንደተከፋው ሁሌ አስመስዬ ሁሌ ህይወቴ ይስተካከላል ብዬ ለምን እሰራለሁ? እና ስለዚህ የመጨረሻ ውሳኔ እንዴት ነህ ዳዊት? እረፍ እናትህ አትንካኝ።
ምን ሆነሽ ነው?
ቁጭ በል።
አይ ምን ሆነሽ ነው?
አይ ምንም ምንም አልሆንኩም
እኮ አይደለም። እንዴት ማለት?
በቃ ምንም አልሆንኩም። እንዴ ምን ነው ምን ሆንኩ? ምን ሆንኩ ነገር ይመስላል?
አይደለም። ምን ሆነሽ ነው? ቢያንስ ብዙ ጊዜ ሆኖናል ከተገናኘን። ምን ማለት ነው?
አዎ ብዙ ጊዜ እንደሆነ እናውቃለሁ። ግን በቃ ዛሬ የመጨረሻ ውሳኔ ያለኝ የምነግርህ ነገር አለ። ያን ነገር ደግሞ መጠበቅ አለብህ፣ መቀበል አለብህ። እሺ ዳዊት፣ እኔ አሁን ዛሬ የመጨረሻ ነው።
ውሳኔሽ እርግጠኛ ነኝ ቢያንስ ከ10 ቀን ምናምን ሆኗል። ምናልባት ዶሮ ይዘሽ መጠሽ እንደሆነ የምፈልገው ውሳኔ።
እኔ ቀልድ አልፈልግም። በእናትህ ዳዊት ተወኝ። እኔ ቀልድ አልፈልግም። መጃጃል ምናምን ቀልድ በቃ አቁሜያለሁ ከአሁን በኋላ ከአንተ ጋር ማለት ነው። ስለዚህ ሁሉንም ለመቀበል
ምንድን ነው? እስኪ ንገሪኝ ደግሞ።
እንገርህ በደንብ አዳምጥ። ተሰማህም አልተሰማህም እኔ እሱ ያንተ ልብ ነው። በእርግጥ
ግን እኮ የሚቀድመው ባህል እንዴት አለፈ አይባልም። በንዴት ነው በቃ
በቃ አለም በእርግጥ እኔ በወቅቱ ከፍቶኝ ነበር። ከገዳም እንደመጣ አለምዬ ጋር ሆንኩ። አለምዬንም በዓል እንዳይከፋት ብዬ እሷ ጋር ሆንኩ። ደውላልሃል ነበር፣ ለምን አልመጣህም አንተስ ታዲያ?
እኔም ስራ ስለበዛብኝ አልመጣሁም። ለእሱ ደግሞ በጣም ትልቅ ይቅርታ ማለት እፈልጋለሁ።
እኔ እሱ መጣህ አልመጣህ ያንተ ፋንታ ነው። ግን እኔ አሁን ዛሬ የምነግርህ የመጨረሻ ውሳኔን እንድታቅ ነው የምነግርህ ዳዊት። ምክንያቱም በቃ
ያንቺ መጨረሻ ውሳኔ አያልቅም። በቃ እስኪ ምንድን ነው የምትወስኚው? እስኪ ንገሪኝ። ወሰንን፣ አለቀ አለቀ፣ ምንድን ነው እስኪ ንገሪኝ። ኧረ ማርያም፣ ኧረ ተይ ቃል እንደ ምን ሆነሽ ነው?
ዳዊት ልንገርህ፣ ልንገርህ፣ እሺ እውነት ልንገርህ፣ እኔ ማለት ነው ማርያምን እየቀለድኩ አይደለም።
አንዳንድ ቀንማ ቦታ
እኔ ማለት ነው ነገ የመጀመሪያ ቃልዬ ተምሳሌት ለብዙ ሰው ተምሳሌት ሆኜ ሚዲያ ላይ የወጣው ለብዙ ሰው ተስፋ የሆንኩ ለብዙ ሰው አርአያ የሆንኩ ነበርኩ እና ስለዚህ አሁን ግን በቃ የብዙ ሰው ህይወት ተስተካክሏል። የብዙ ሰው ኑሮ ተስተካክሏል። እኔ ግን ወደ ኋላ እየተመለስኩ ነው። ገባ?
እኮ ይሄን ምን አመጣው እዚህ ጋር አሁን? ይሄ ምን አመጣው?
ስለዚህ እኔ ከአንተ ጋር አስመስዬ መስራት አልፈልግም። እኔ ካሁን በኋላ ብቻዬን አለምዬንም አልፈልግ፣ አንተንም አልፈልግ፣ ለብቻዬን የምኖረው እስካሁን ላይ ዳዊት
አይደለም። ምን ሆነሽ ነው የምታለቅሺው? እኮ ነው አይደለም፣ የምሬን ነው። ምን ሆነሽ ነው የምታለቅሺው?
እኔ እንድነካኝ አልፈልግም ዳዊት። ስለዚህ ማለት ነው
እኮ ማልቀስ እኮ አያስፈልገውም። እግዚአብሔርን ቃል አይደለም። እሺ ቆይ እንትን ቪዲዮውን ተይው። እሺ እኮ ንገሪኝ።
ይሄ ነገር አይቻልም በቃ በቃል ቤተሰቦች ፊት ነው የምናገረው። ስለዚህ ማለት ነው የኔ ህይወት ወይ ኃጢአቴ በዝቶ ይሆናልና ስላልተስተካከለልኝ ራሴን ሆኜ ከእግዚአብሔር ጋር እንደ ድሮ እየጸለይኩ በቃ ራሴ መሆን ነው የምፈልገው። ስለዚህ ከአንተ ጋርም ይሄን ያህል 3 ዓመታችን ነው አይደል ቪዲዮ ስንሰራ ምን ጋር በወድህም ማለት ነው በቃ በልቤ ይዤ መራቅ ነው የምፈልገው። ገባ? በወድህም በልቤ ይዤ በቃ
ቃል ኧረ በማርያም በማርያም
በወድህም ማለት ነው በቃ በልብ 3 ዓመታችን ነው። 3 ዓመት ማለት ቀላል ነው፣ ቀላል አይደለም። ግን በቃ እኔ በወድህም በልቤ ይዤ ቁስለቴንም ሁሉ ነገሬንም ይዤ ለብቻዬ መሆን ነው የምፈልገው። በቃ እግዚአብሔርና እኔ ብቻ እንድንሆን ነው የምፈልገው።
በማርያም እሺ፣ እግዚአብሔር በማርያም እንዴ፣ ቆይ እሺ፣ ቪዲዮውን እንትን ተይው። በማርያም በቃ አታልቅሽ እንዴ፣ ምን ሆነሽ ነው? እግዚአብሔር ኧረ ይደብራል እንዴ።
እኔ በቃ እንድታለቅሽ አልፈልግም።
ከዚህ በኋላ ማለት ነው በቃ አሁንም ከተገናኘን ሳምንት ሆኖናል አይደለ?
ንገሪኝ፣ ምን ሆነሽ ነው? እኮ እንድታለቅሽ አልፈልግም
በቃ ካሁን በኋላ እኔ መስራት አልፈልግም።
እኮ የሚያስለቅስ ነገር አይደለም።
ከአንተ ጋር
ምንድን ነው የሚያስለቅስ ነገር ሰርተናል
አይደለም መጃጃል አልፈልግም። ራሴን ሆኜ ራሴ ለብቻዬ መሆን ነው የምፈልገው፣ ልክ እንደ ድሮዬ ማለት ነው። አለምዬንም አልፈልጋትም። እኔ ልንገርህ አይደለ father ማለት ነው ጭቅጭቅ ስለማይወድ በዓል ላይ አላስከፋትም ብዬ ፋሲካኔና ላመት ስትጾም ቆይታ አላስከፋትም ብዬ ነው ገባ።
እሱ መብትሽ ነው፣ ትችያለሽ።
ያን በዓል ምንም እንዳልከፋኝ ምንም ውስጥ እንዳልተሰማሁኝ ስሰራ የነበረው። ስለዚህ ለአባቴ ብዬ ነው እሷንም ዝም ያልኩት። ስለዚህ አንተንም አመሰግናለሁ እስካሁን ለነበረን ቆይታ ዳዊት። አልፈልግም።
አንቺስ የሚያጽናናሽ ሰው ሊኖር ይችላል። እኔ ሴት ልሄድ ነው። እስኪ ንገሪኝ።
ምን ያገባኝ?
3 ዓመት ያህል ድረስ እኮ አንቺ ጋር የኖርኩት ብዙ ነገሮችን መጥፎም ሆነ ጥሩ ነገር አሳልፈናል አይደል? አንቺ ደግሞ በዚህ መጠጣት የለብሽም።
አልፈልግም አልፈልግም
እሺ አንቺ ሴትሽ ልታጽናናሽ ነው፣ እኔ ሴት ልጽናና ነው። እስኪ ንገሪኝ።
አልፈልግም። እኔ እሷንም አልፈልግም። እኔ አምላኬ ብቻ ኢየሱስ ክርስቶስ አይጣለኝ። በቃ ድሮ በሱ ተመክቼ ነው የኖርኩት። አሁንም ደግሞ እሱ አለኝ።
ቃል ይሄ ነገር አያስኬድም፣ አያስኬድም።
በቃ አልፈልግም። ከአሁን በኋላ እኔ ከአንተ ጋር ልጃጃልም አልኖርም።
ምንድን ነው ያስከፋሽ ነገር?
በቃ አልፈልግም።
የሚያስከፋ መጀመሪያ አድምጪኝ።
እኔ ማለት ነው ልንገርህ፣ ከአንተ ጋር የሆንኩት ልንገርህ፣ ከአንተ ጋር የሆንኩት ህይወቴ ይስተካከላል፣ ልጅ ወልዳለሁ፣ የምፈልገው ልጅ አቅፋለሁ ብዬ ነበር።
ምንድን ነው ያስከፋሽ ነገር? እኔ እኮ አሁን እኮ ግራ ገባኝ። ምንድን ነው
ስለዚህ መጃጃል አልፈልግም። ገባህ? በመካከላችን የሚያስተሳስረናል ያልኩት ነገር የለም። በቃ ስለዚህ አሁን ደግሞ ብቻዬን ሆኜ በቃ አልፈልግም፣ አልፈልግም።
እሱ ነው አይደል? አንቺ የፈለግሽው
እኔ ብቻዬን መሆን ነው የምፈልገው።
እኮ አይደለም ቃልዬ፣ ማየት ያለብሽ ይሄን አይደለም፣ ይህን ሰዓት አይደለም ማየት ያለብሽ፣ ይህን ጊዜ አይደለም ማየት ያለብሽ። መታገስ ዋጋ አለው አይደል እንዴ?
ዳዊት አልፈልግም። በቃ ካልፈለግኩስ በባለፈው ራሱ እኔ የለውም ከአለምዬ ጋር ቪዲዮ ሰርታችሁ በቃ አልፈልግም ብለህ ነው ጥላት አለምዬ ነው የሄድከው። ስለዚህ እኔ ብዙ ማገናዝባቸው ብዙ ማወጣቸው ነገሮች አሉ። የኔ እድል እግዚአብሔር ደግሞ ኢየሱስ ክርስቶስ ብሎ ፈቅዶ አንድ የእግዚአብሔር ሰው የተባረከውን እስከሚያመጣልኝ ድረስ ብቻዬን መሆን ነው የምፈልገው። በቃ
እሱ አያስፈልግም ቃልዬ፣ የአሁኑን ማየት የለብሽም እያልኩሽ ነው።
በቃ አልፈልግም፣
መረጋጋት ዋጋ አለው አይደል እንዴ?
አልፈልግም። በቃ ካልፈለግኩ አልፈልግም፣
ስለዚህ ስራችን አርፈን እንስራ። ያለውን ነገር ደግሞ የሚስተካከለውን ነገር ደግሞ አስተካክላለሁ። በቃ አለቀ።
አልፈልግም። በቃ አልፈልግም።
ዝም ብሎ መሄዱ ትርጉም የለውም።
ከኋላ ልንገርህ አይደለም ከኋላ እየመጣ ስንቱ ነው ስነ ስርዓቱን ይዞ ኑሮ ተሞላልቶለት የኖረው።
ወይም ደግሞ አንተ አትሆነኝ ምናምን የምትይው ነገር ታዩ
ለምን እኔ ደግሞ ድሮም ቃልዬ ከእግዚአብሔር ጋር ሆና ነው ጠንካራ ብርታቴ።
ማወቅ ያለብሽ ነገር ያለብሽ ይኸውልሽ፣ ያላስረዳሁሽ ነገር ይኖራል።
ሰው ወደ ህይወት ውስጥ ስታስገባ ይበላሽብሃል።
ይኸውልሽ ቃልዬ ምን አለ መሰለሽ ብዙ ነገሮች ማድረግ እንችላለን። ነገር ግን ወደዚህ ህይወት ያልገባንበት መንገድ ደግሞ ብዙ ነገሮች አሉ አይደለ? ዝም ብሎ ጥልቅ ብሎ ወደዛ ውስጥ የሚገባበት ነገር የለም። እውነቱን ልንገርሽ፣ አይ ዳዊት፣ አዎ ብዙ ነገሮችን አሳልፈናል፣ ብዙ እንደዚህ እንደዚህ ብለናል የምትይ ከሆነ ደግሞ መጀመሪያ ተረጋጊ፣ ነገሮችን ሁሉ እናስተካክል።
አልኩህ
ከዛ በኋላ ደግሞ የሚሆነውን ይሆናል።
አልኩህ እኮ ዳይ ከዚህ ወዲያ ምን ላድርግ እንዴ አልኩህ እኮ። ምክንያቱም እኔ ቢያንስ የምፈልገው እንኳን ልጅ ይሳካልኝ ብዬ ሞከርኩ፣ እሱም አልሆነም። በቃ ስለዚህ ሰው በ comment ያላገባውን ያካል። ምን አሉኝ? ሳታገቢ ነው ልጅ የምትወልጂው። እኔ ነኝ የማውቀው ችግር ነው። ስለዚህ ሰው ምንም ቢለኝ እኔ ለሱ ቦታ የለኝም። ምክንያቱም እኔና እግዚአብሔር እናውቃለን የልባችን። ስለዚህ እኔ ደግሞ ከአንተ ጋር አሁን በቃ ያለኝን ነገር ማቆም ብቻዬን ሆኜ ደግሞ እግዚአብሔርን ላውራው ልክ እንደ ድሮ እንደነበርኩ ቃል ኪዳን ማለት ነው። ገባ? ስለዚህ ማለት ነው ራሴም ደግሞ እኔም ለራሴ ህይወቴ
ስለሌላ ኑሮ እኮ እኔ የሚጥለኝ ነገር የለም። ይኖር የራሱ እድል ነው፣ በቃ እድሉ ነው። ነገር ግን አንቺ ደግሞ ሰው መጉዳት የለብሽም። በቃ እኔም እንድጎዳ አትፈልጊ። በቃ አለቀ
አልፈልግም። ምንም ሆነ አትጎዳም። አንተ ወንድ ልጅ ምንም አይጎዳም፣ ምንም አይሆንም። ወንድ ልጅ ሴት ናት ሁሉ ጊዜም ተጎጂ፣ ሁሉ ጊዜም ልቧ የሚሰበረው ሴት ነው። ወንድ ልጅ ምንም አይሆንም፣ ምንም ወንድ ልጅ ልቡ ደንዳና ነው። ስለዚህ እኔ ደግሞ አሁን በዚህ ልቤ ስለተሰበረ በዓል ላይ ልንገርህ፣ በዓል ላይ አልረብሻችሁም ብዬ ነው ሰላም ልስጥ ለሰው ቢያንስ እኔ ቢከፋኝ እንዳልከፋኝ ልሁን ብዬ ነው።
እኮ አይደለም ቃል ተሎ መወሰን የለብሽም። ይኸውልሽ ይኸውልሽ ይህን ይኸውልሽ አሁን ያለውን ነገር እናውራ። አይኸውልሽ ያለውን ነገር የምናወራበት መንገድ ቤት ጋር ቁጭ ብለን እናውራ በስነ ስርዓት።
አልፈልግም፣
ገብቶሻል አይደል?
አልፈልግም።
የሚሆነውን ይሆናል፣ የማይሆን ነገር ግን ነው ደግሞ እናስተካክላለን።
እኔ አሁንም የመጣሁት ማለት ነው ዳዊትም ለቃል ብጠራው ቀረ።
በቃ አለቀ።
ምን ሆኖ ነው እጅና አለም እያናግሪው ብላኝ ነው አሁንም እዚህ ጋር የመጣሁት። እኔ ማግኘት አልፈለግኩም አንተን በቃ ያለለ ተስፋ ለምን እንደዚህ እኖራለሁ?
እኔ ስራ ነው ስራ ነው ስራዬን ታውቂዋለሽ። እረፍት የለኝም።
እኔ በተስፋ መኖር አልፈልግም። በቃ አምላኬ ጋር ተስፋ ላድርግ
እሱን እናስብበትና ደግሞ ወደ ውሳኔ እንገባለን። አለቀ።
አልፈልግም፣
ተምድር ተነስተሽ ዝም ብለሽ አንቺ አለምዬ ጠርታ እንደዚህ ቀራ እንደዚህ ስል ደግሞ አለምዬ እንደዚህ ጥለህ ሄድክ ምናምን የምትይውን ነገር ተይው ቃል
አልፈልግም። በቃ እኔ ህይወቴ እንዲስተካከል ህይወቴን ምናልባት እግዚአብሔር ጽፎት ደግሞ ሊያስተካክለው ይችላል። በቃ ህይወቴ እንዲስተካከልልኝ
እኮ አንቺ እያልሽኝ ያለሽው በቃ ልጅ ወልደን ለምን ትዳር አንይዝም ነው አንቺ። እሺ እንይዛለን፣ ግን መጀመሪያ እናስተካክል ነው ያለው ነገር ይስተካከል።
በቃ አልፈልግም። ካሁን በኋላ ነው አልፈልግም። 3 ዓመት አብረን ሰርተናል። እወድሃለሁ፣ አከብርሃለሁ። ጥሩ ነገርህን ነው የምፈልገው የምመኝልህ። ትልቅ ነገር ላይ ቆንጆ ነገር ላይ ደርሰህ ነው ማየት የምፈልገው። ገባክ?
እዚህ እንደዛ ነው ዳዊት፣ ጨርሻለሁ። እኔ ይሄንን የሚያደርኩት ለዚህ ነው፣ ፈጣሪን ፈርቼ ነው።
እኮ ቆይ አይደለም ቃል አይኸውልሽ፣ መጀመሪያ አውሪኝ ልንገርሽ።
ዳዊት ልቀቀኝ፣ በቃ በእናትህ ልቀቀኝ።